እየተረባረቡ ይገኛሉ። ኢትዮጵያውያን ብዙ ጊዜ ንፉግ ሆነው አያውቁም። ግን የመላኪያ ዘዴዎችን አንዳንዴ በቸልተኝነት እንትን እንላቸዋለን እና እየተረባረበ ነው። ለምታደርጉት ድጋፍ እናመሰግናለን። ይኸው ነው። ሌላ
ቡራኬ ክለሲ። እሺ፣ እግዚአብሔር ይስጥልን። የተሰጠው ገንዘብ አስገባለሁ መቄዶንያ ወስጄ። ስለተሰጠኝ እድል በጣም አመሰግናለሁ። እንግዲህ ሁላችሁም እያያችሁ ነው። በሰይፉ on EBS YouTube channel በቀጥታ የሚተላለፍ ፕሮግራም አለ። እናንተንም ሁላችሁም የምለምናችሁ ምንድን ነው፣ አንደኛ ፕሮግራሙን እንድትከታተሉ ነው። ፕሮግራሙን ሁላችሁም በሰይፉ on EBS YouTube channel እየገባችሁ እንድትከታተሉ፣ account ቁጥራችን ደግሞ 7979 ነው። በ7979 የምትችሉትን ድጋፍ እንድታደርጉ ጠይቃለሁ። ብትችሉ እያንዳንዳችሁ አሁን እዚህ ያላችሁ ሰዎች በሙሉ በ account ቁጥራችን በቴሌብርና በንግድ ባንክ፣ በሁሉም ባንኮች 7979 የ account ቁጥር ነው። በዚህ የምትችሉትን ድጋፍ እንድታደርጉ እንጠይቃለን። በተጨማሪም ደግሞ ቢያንስ እንደው ለአስር ሰው፣ ለ10 ሰዎች ማስተባበር ቢችሉ፣ እኔ ለምሳሌ 20 ሰው ምናምን ላክ እችላለሁ አንድ ሰው፣ እና ለምታውቋቸው ሰዎች እየደወላችሁ 10 20 ሰው በቃ እንዲረዱ ብታደርጉ ትልቅ ዋጋ ታገኛላችሁ። ውጭ ሀገር ያላችሁ ሰዎችም ደግሞ Zelle አለ፣ Cash App 240 938 2992 ነው። በ240 938 2992 ማስገባት ይቻላል። GoFundMe አለ። GoFundMe ው ላይ የምትችሉትን ድጋፍ አድርጉ። እንግዲህ መቄዶንያ በአሁኑ ሰዓት ከ8,000 ሰዎች በላይ በ44 ከተሞች በቀን ከ2.5 ሚሊዮን በቀን እያወጣ የሚያስተዳድር ድርጅት ነው። አሁን የሚፈለገው ገንዘብ ወደ 5 ሚሊዮን ስለሆነ ሁላችሁም ተከታተሉ። ፕሮግራሙን ደግሞ like፣ share፣ subscribe በማድረግ አግዙ። የሃይማኖት ማህበራት በመስሪያ ቤት ማገዝ ይቻላል። የመስሪያ ቤት ሰራተኞች በማህበሮችም እንደዚሁ አግዙ። በተጨማሪ ደግሞ አባታችን በጣም አመሰግናለሁ። ሌሎችም ቤተክርስቲያናት፣ በኢትዮጵያ ውጭም ያላችሁ ቤተክርስቲያናቶች በቤተክርስቲያኑ ስም እንድታግዙ። ከዛ ውጭ ደግሞ ፕሮግራሙ ይቀጥላል። አሁን ወደ 200 ምናምን ሚሊዮን ደርሷል። የሚፈለገው 5 ሚሊዮን ነው። በየቀኑ እየቀጠለ ስለሚሄድ ሁላችሁም ተሳተፉ። አባቶችም በየበዓላቱ በየሰንበቱ ህብረተሰቡ እንዲያግዝ በ7979 አካውንታችን እንዲያስገባ፣ share like እንዲያደርግ በበዓላትም በሰንበትም መልእክቱን አስተላልፉልኝ እላለሁ። አመሰግናለሁ።
እሺ፣ እንግዲህ ይሄ በጣም አስፈላጊ የሆነብን መጨረሻ ላይ ነበረ ያሰብነው። እሳቸው አሟቸው በትራስ ነው የመጡት፣ መቆየት ስለማይችሉ ነው እንጂ የርዕሰ ሊቃውንትን ትምህርት ጊዜ መሸራረፍ አንፈልግም ነበረ። ግን ይህም ከሁሉ ከሁሉ በላይ ስለሆነ እሳቸውም ስለፈቀዱልን ስለሚረዱ ነው። እግዚአብሔር ይስጥልን። ወደ ርዕሰ ሊቃውንት።
እሺ፣ እንደምን ቆያችሁ?
ይመስገን።
ደብሩን እግዚአብሔር ያቆይልን።
አሜን።
እንደዚህ የሚሰሩ ወንድሞቻችንም ደግሞ እግዚአብሔር ይጠብቅልን።
አሜን።
በቻላችሁት ነገር ሁሉ አግዟቸው። ሁሉም እግዚአብሔር ሲፈቅድ ነው፣ መስጠትም እግዚአብሔር ሲፈቅድ ነው። እግዚአብሔር እንዲፈቅድላችሁ ጠይቃችሁ ስጡ። ቅድም እንደነገርኳችሁ ብፁዕ ቅዱስ አቡነ ሽኖዳ የረቡዕ ጉባኤ ነበራቸው እና ወደ 20,000 ሰው የሚይዝ ወንበር አለ፣ አይቼዋለሁ እኔ። እዚያ እያስተማሩ እያስተማሩ ነው ቤተክርስቲያኒቱን ወደ ክብሯ ይመልሳል። እና ሲያስተምሩ ቆይተው ፓትርያርክ በሆኑ ጊዜ ህዝቡ ተሰብስቦ አንወደውትም አላቸው። ለምን ሲባል የረቡዕ ጉባኤን ያቋርጡብናል ነበር ያላቸው። ከዛ እሳቸው ምንድን ነው ያሉ? አይዟችሁ ልጆቼ፣ ጳጳስ ማለት መምህር ማለት ነው፣ ፓትርያርክ ሁኜም አስተምራለሁ አሏቸው ማለት ነው። መጨረሻ ላይ እስኪሞቱ ድረስ እያስተማሩ አረፉ። ቤተ ክርስቲያኒቱን በእንዲህ ያለ ልዕልና ጠበቋት። አሁንም አባቶቻችን ሊቃነ ጳጳሳት ወደ መድረክ መምጣታቸው ማስተማራቸው መጥተው ዝም ቢሉ ራሱ በረከት እናገኛለን። ትናንትና ብፁዕ አቡነ ቀውስጦስ በመገኘታቸው ሐዲሳትን እንደ ውዳሴ ማርያም እየጸለዩ የተማሩ ናቸው። ደብረ ሊባኖስ ታሪካቸውን አውቃለሁ። እንደ ጸሎት እየጸለዩ የሐዲስ ኪዳን ጥቅሶችን ሲጠቅሷቸው እሳቸው የሚጠቅሷቸው ሳይሆን ራሱ ቅዱስ ጳውሎስ ተገኝቶ የሚጠቅሰው እስኪመስል ድረስ ነው የሚጣፍጥላቸው። እና እሳቸው ተገኝተው ሲማሩ እንዲያውም ይገርማቸው የዛሬ ወር መጥቼ ሳለ ከጉባኤ የቀረሁበት አንዱ ምክንያት ብፁዕ አቡነ ቀውስጦስ መጽሐፍ አንብብልኝ እያሉ እያነበብኩ ነው የነበረው ማለት ነው። መጽሐፍ እስኪ አንብብልኝ ብለው እሳቸው በዚህ ጊዜያቸው ያነባሉ። የእኛን ውርደት ተመልከቱ ማለት ነው። እስከዚህ በዚህ እስከ ምሽት ድረስ እያነበቡ አንብብልን መጽሐፍ እያሉ ያስነብባሉ። ጥያቄ ይጠይቃሉ በዚህ ዕድሜያቸው እና መምጣታቸው እጅግ መልካም ነው። አንድ ነፍስ የወደደችውን ያልኩኝ ሊቃነ ጳጳሳት ወደ ትምህርት ወደ ማስተማር መምጣታቸው እጅግ መልካም ነው፣ ደስ ብሎኛል። ሁለተኛ ደግሞ አድባራት የቤተ ክርስቲያን ቤተ አብያተ ክርስቲያናት አድባራት እንዲሁ ሱቅና ፎቅ ከመስራት አልፈው ሕዝቡ እንዲማር ማድረጋቸው ይህ ትልቅ ነገር ነው። በዚህ ያሉት መላከ ገነት መዝገቡ በጣም እውነት እግዚአብሔር በሚያውቀው ማለት ነው። እግዚአብሔር በሚያውቀው መምህር ሊመጣልኝ ነው ብለው ምድር የሚሰሙ አለቃ እኔ አይቼ አላውቅም ማለት ነው። እሺ ብላችሁ እኔ ትመጣላችሁ የሚሉ ሰው ማለት ነው። እረኛ ማለት ሰው እንዲማርለት ነው። በጎቹን አስሮ በዱላ እየቆረቆረ የሚቀመጥ እረኛ ይሄ ነፍሰ ገዳይ ነው። ለበጎቹ ውሃና ሳር የሚያቀርብ ነው እረኛ የሚባለው እና ይሄ በማድረጋቸው በጣም ደስተኛ ነው። እዚህ ያሉት መምህራን መምህር ምስጢረ ሥላሴ፣ መምህር ኤልያስ ሁለቱም የሐዲሳት የብሉያት የሊቃውንት መምህራን ናቸው። ትዕቢት ሳይቃወማቸው ሌላ መምህር መጥቶ ያስተምር ማለት በራሱ ይሄ ፍቅርን፣ አንድነትን፣ እረኝነትን የሚያመለክት ነው። በጣም ደግሞ ሌላ ልዩ ውበት የሚያሳየው ደግሞ ምንድን እንደሆነ ተመልከቱ። ሊቃውንት እዚህ ቁጭ ብለው መማራቸው ደስ አይላችሁም? አዎ፣ እዚህ ተሰብስበው ካህናት አባቶቻችን አርአያ ሆነው ከበው እና እኔ እንደዚህ ደብር ውበት አላየሁም እና በጣም ነው ደስ ያለኝ። እግዚአብሔር የቤተ ክርስቲያንን ውበት እንዲህ አድርጎ ይመልስልን እና በዚህ ደስ ብሎኛል። ደብሩንም እጅግ አድርጌ እግዚአብሔር በዚህ አይነት መልክ ሌሎችንም እንዲያሳየን ፈቃዱ ይሁን እላለሁ። እንግዲህ ወደ ትምህርቱ ስንሄድ እንደ እግዚአብሔር ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ እግዚአብሔር ሰይጣንን እንዲፈትነን ለምን ይፈቅድለታል በሚል ርዕስ ነው የምንማማረው። እስኪ በሉ እግዚአብሔር በሉ ሰይጣንን እንዲፈትነን ለምን ይፈቅድለታል? ድገሙ እስቲ እግዚአብሔር በሉ ሰይጣንን እንዲፈትነን ለምን ይፈቅድለታል? ሶስተኛ በሉ እግዚአብሔር ሰይጣንን እንዲፈትነን ለምን ይፈቅድለታል? እንግዲህ መቼም ትምህርት ስንማር አንዳንድ ጥያቄ መመለስ ነው ዓላማ። ሰይጣን የሚፈጥርብንን ዓላማ መመለስ ነው። እርግጠኛ ነኝ የሁላችሁም ጥያቄ ነው። ነው አይደለም? እስቲ ነው የሚል ነው።